ለክሪስ ውድ፣ ክሪስ ውድ፣ ክሪስ ውድ፣ ክሪስ ውድ፣ ክሪስቶፈር ግራንት ውድ ምን አይነት ድንቅ ዓመት ነው እያሳለፈ ያለው! ምን አይነት ፈጣን transition ነው! ምን አይነት ሽግግር ነው! ካለም ውድሰን ወደ ኢላንጋ፣ አንቶኒ ኢላንጋ፣ ምን አይነት inch perfect የሆነ ኳስ ነው ለኒውዚላንዳዊው ክሪስ ውድ የሰጠው። ክሪስ ውድ ባልተለመደ ሁኔታ በግራ እግሩ ጨረሰው። አሊሰን ቤከር፣ አሊሰን ራምሳይስ ቤከር ምንም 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 አማራጭ አልነበረውም። ምን አይነት አመት ነው ለኖቲንግሃም ፎረስት! ምን አይነት አመት ነው The ጋሪባልዲስ የተባሉ ለሚጠሩት ኖቲንግሃሞች። ቨርጅል ቫንዳይክ፣ ቨርጅል ቫንዳይክ ሙሉ ለሙሉ ነው የተሸወደው። ሙሉ ለሙሉ ነው የተሸወደው። ኢላንጋ፣ ክሪስ ውድ፣ ክሪስ ኖቲንግሃም ፎረስት 1፣ ሊቨርፑል 0 ሆኗል።
ኢላንጋ በመስመሮች መካከል በመስመሮች መካከል ኢላንጋ ራሱን ያገኘበት፣ ኳሱን ከተቀበለ በኋላ ደግሞ ለክሪስ ውድ ያሾለከለት ኳስ በኖቲንግሃም ፎረስት ለመጀመሪያ በ7 ደቂቃ ውስጥ ያየነው የማጥቃት እንቅስቃሴ ነው። አንተ እንዳልከው ፈጣን ሽግግር ነው። በሁለት በሶስት ንክኪዎች ወደ ተቃራኒ ቡድን ሳጥን ውስጥ ፈጥነው መግባት እንደሚችሉ ቅድም እንዳልነው effective የሆነ clinical የሆነው ፎረስት ነው ያየነው። ኳሶችን ሲያገኙ ክሪስ ውድ አምና እናስታውሳናል። እዚህ ሜዳ ላይ ከሲቲ ጋር በነበረው ጨዋታ በጣም ሲተች የነበረው ብዙ ኳሶችን ሲያመክን እንደነበረው አይነት አመት ላይ አይደለም ዘንድሮ እያየ ነው የምንገኘው። እንደ ቡድንም የሚያገኟቸውን እድሎች ቶሎ ብለው ወደ ጎል በመቀየር የሚታወቅ ነው የዘንድሮ ኖቲንግሃም ፎረስት።
እጅግ አስደናቂ ሽግግር የተመለከትነው። በነገራችን ላይ ከመከላከል ወደ ማጥቃት ለአደጋ ሊዳረጉ የሚችሉበት አጋጣሚ በጣም ሰፊ። ዲዮጎ ዦታ፣ ዲዮጎ ዦታ የመጀመሪያ ተቹ ጎል ሆነ። Assist ያደረገውም የመጀመሪያው touch ኣቸው ነው። ሲሚካስ ሻማ ዲዮጎ ዦታ አስቆጠረ። ማን ያምናል? ማን ያምናል ይህንን? Oh, the Reds, oh, the Kops, ሊቨርፑል፣ ዲዮጎ ዦታ የአየር ላይ ኳስ አጠቃቀሙ ይደንቃል።
በጣም የሚገርመኝ ነገር እኮ ጆታ ለዚህ ነው። ይኸውልህ ፎረስት ማለት ኃይለኛ የአየር ላይ ኳስ መከላከል የሚችል ቡድን ነው። በፕሪሚየር ሊጉ ምርጥ ከሚባሉ የአየር ላይ ኳስ አጠቃቀም ያላቸው ቡድኖች እና ከማን በማን በክሪስ ውድና በሙሪሎ መሀል ነው እኮ ያለው በዚህ ቁመቱ እና በጣም የሚያስደንቀኝ ተጫዋች ነው።
እንዴት ነው ወርዶ አናቱ ላይ ያረፈው?
እኔ conversion rate ኡ፣ የአየር ላይ ኳስ ብቃቱ፣ ሁሉ ነገሩ እንደ እኔ ጆታ በቃ በጣም ነው የሚያስገርመኝ።
አንዳንድ ተጫዋቾች በቃ የጎል instinct፣ ይሄ ደመነፍስ ያላቸው እስራኤል position ኑን የቱ ጋር መገኘት እንዳለባቸው በደንብ የሚያውቁ ተጫዋቾች አሉ። እንደነ ፒፖ ኢንዛጊ አይነት ተጫዋቾች ማለት ነው። ዲያጎ ጆታ ተመልከተ፣ ቁመቱ አጭር ነው። ሊቨርፑል አንድም on target ኳስ ካሁን እያንዳንዱ ወደ ሳጥን የሚሻገሩ ኳሶችን አሸናፊ ሲሆኑ ስንመለከት የነበረው የፎረስት ተከላካዮች ነበሩ። እንደገባ የመጀመሪያውን touch በጭንቅላት የማዕዘን ኳስ በጣም አስገራሚ ነው። ተጫዋቹ super sub በቃ ወደ ሜዳ ሲገባ ሁል ጊዜ ለጎል ያለው ቅርበት፣ ለጎል ያለው ደመነፍስ ያሳየን አይነት እንቅስቃሴ ነው።
በነገራችን ላይ በጣሊያን ሴሪያ የተለመደ ውጤት በቀው ሁለቱንም የሚለይ አዎ
It ends all square.
The Garibaldis that we are the Reds የሚለውን ትልቁን banner እያሳዩ ይገኛሉ። ኖቲንግሃም ፎረስት 1፣ ሊቨርፑል 1 ሆኖ አጠናቀዋል። እጅግ አስገራሚው የዳሸን ባንክ የአንደኛ ሳምንት የሲቲ ግራውንድ ጨዋታ ሁለቱም ቡድኖች ነጥቡን ተካፍለው ታጠናቀዋል። 1-1 በሆነ ውጤት ጨዋታው ተጠናቋል። ስምንተኛው ደቂቃ ላይ ክሪስ ውድ፣ 66ኛው ደቂቃ ላይ ተቀይሮ የገባው ዲዮጎ ዦታ ሊቨርፑልን አቻ አድርጎ ጨዋታው በዛ ውጤት 1-1 በሆነ ውጤት ተጠናቋል። ውድ አድማጮቻችን፣ ስትከታተሉ የቆያችሁት 433 ነው። ዘውዱ በሬሳ፣ ኢዮብ ዳንኤል፣ እኔም እስራኤል ደርቤ ከቴክኒሻናችን ኤፍሬም ተክሉ ጋር በመሆን ነው። በመጪው ቅዳሜ ከምሽቱ 2 ሰዓት ጀምሮ አርሰናል ከአስቶን ቪላ በሚያደርጉት ጨዋታ ከ433 ጋር መልሳችሁ የምትገናኙ ይሆናል። እኛ እዚህ ላይ ተሰናበትን። ከማለዳው የብስራት ኤፍኤም
Deserve ያደረጉ ነበር win ማድረግን ማሸነፍና አርኔ ስሎት ያደረጉት ነገርና በጣም እኔ ለአርነ ስሎት ግን እኔ በጣም አጨብጭቤላቸዋለሁ። ጀግና አሰልጣኝ ናቸው።
ቅያሬያቸው
በጣም ደፋር ጀግና አሰልጣኝ። በቃ እንዲህ አይነት አሰልጣኝ ግርም የዋንጫ የሚያነሳ አሰልጣኝ ነው፣ ያስታውቃል። ይሄ ፍልስፍናቸው፣ አስተሳሰባቸው፣ ፍጥነታቸው፣ ለጨዋታው የሰጡት ምላሽ በጣም የሚገርም ነው። እዚህ ጨዋታ ላይ 3 ነጥብ አለመውሰዳቸው በጣም የሚያስቆጭ ቢሆንም ግን የአሰልጣኙ አመለካከት፣ አስተሳሰብና የታክቲክ አረዳድ እኔ በጣም ነው የገረመኝ። ግርምዬ፣ ማንም ከሜዳ ውጭ የተጫወትክ፣ ለዛውም ከኖቲንግሃም ፎረስት ጋር፣ ለዛውም ገና 60 ምናምነኛ ደቂቃ ላይ ግብ ተከላካይን ነቅላ ታስወጣ እና በጣም የገረመኝ tactical ለውጥ ነው። ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ዘንድሮ የተለየውን እያየን ነው። ከሊቨርፑል ብቻ 4 ነጥብ ወስዷል በዘንድሮ ውድድር ዓመት እና ሊቨርፑል ከኖቲንግሃም የወሰደው 2 ነጥብ ብቻ ነው። በተቃራኒው ኖቲንግሃም 4 ነጥብ ወስዶባቸዋል። በጣም የተለየ ቡድን ነው። እያንዳንዱ ተጫዋች ያሉበት performance ውብ ነው። አሁን ኒኮ ዊሊያምስ ወጥቶ አሌክስ ሜሪኖ ሲገባ ልዩነታቸውን አታየውም። ሪያን ያቴስ ወጥቶ ዶሚኒጌስ ሲገባ አንድ አይነት ናቸው perform የሚያደርጉት ሜዳው ላይ። ጆታ ሲገባና ካሉም ሆድሰን ኦዶይ ሲወጣ እንዲሁም የተሻለ ተጫዋች ሆኖ ትመለከተዋለህና ቡድኑ ስብስቡ በራሱ በጣም አስደማሚ ነው። ክሪስ ውድ ሲወጣ የገባው አወኒ ነው፣ ታይዎ አወኒ ነው። Wow፣ በጣም ግሩም ጨዋታ፣ ግሩም ፉክክር የተመለከትንበት፣ ለነገው የሰሜን ለንደን ደርቢ አሪፍ ማሟሻ ወይም አሪፍ appetizer ሆኗል፣ ምግብ ከፋች።
ክቡራትና ክቡራን፣ ጨዋታው 1 እኩል አልቋል። ዛሬ በተካሄዱ የእንግሊዝ